እንደምናችሁ። ዛሬ እንግዲህ May 5 ነው እና እሁድ ዕለት የቤተ ክርስቲያናችን መጋቢ ሁለተኛ ቆሮንቶስ ምዕራፍ 12ን ከ1 እስከ 10 አስተምሮ ነበርና በተለይ አሁን ካለንበት ከመከራ ጊዜ ከኮሮና ቫይረስ ጋራ በድካም ኃይል እንደሚገለጽ፣ እግዚአብሔርም ደግሞ ድካምን፣ ፈተናን፣ እንደዚህ እንደ ኮሮና ቫይረስ ዓለምን የሚያምስ ነገር፣ ሕይወትን የሚያምስ ነገር ራሱ ለመልካም ነገር መጠቀም እንደሚቻል አስተምሮ ነበርና ቢያንስ ቢያንስ ሁሉንም ባይሆንም አንዷን ነጥብ ለማካፈል ነው። መጀመሪያ ሁለተኛ ቆሮንቶስ ምዕራፍ 12 ከ1 እስከ 10 ሐዋርያ ጳውሎስ እንዲህ በማለት ይጽፋል። ትምክህት የሚያስፈልግ ነው፣ አይጠቅምምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለውን ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይናገረውን ቃል ሰማ። እንደዚህ ስላለው እመካለሁ። ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንምን? እውነትን እላለሁና። ነገር ግን ማንም ከሚያይ ከኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼአለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ይላል። የፈለኳት ክፍል መሀል ላይ ነው ያለችው። ነገር ግን just ሀሳቡን ለመረዳት እንዲያመች ከላይ ጀምራለሁኝ እና ግን የመሀል ላይ በመጀመሪያውና በመጨረሻው መካከል ያለው ክፍል ነው እንድናስብ የፈለኩት። ሲጀምር ምን አለ? ቁጥር 1 ትምክህት የሚያስፈልግ ነው አይጠቅምም፣ ያስፈልጋል ግን አይጠቅምም አለ። አንዳንዴ እንግዲህ ሐዋርያው ጳውሎስ እዚህ ጋር ሳልወድ በግዴ ነው ይህንን ያመጣሁት ማለቱ ነው። ግን ጥቅም የለውም፣ ለማንኛውም ልናገረው ይላል። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁኝ። እስቲ አንድ ነገር ልንገራችሁ ማለት ነው። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። ይሄ ምንድነው የሚለው? ሰውን እኔ እገሌ ሀብታም ነው እገሌ እንደዚህ ነው ብዬ ሳይሆን በክርስቶስ ነው የማውቀው አለና ከዛ በስጋ ይሁን ወይም ከስጋ ውጪ እንደሆነ አላውቅም። በቃ confused ሆኗል እዚህ ጋር ያጋጠመው ነገር እና ምን ብሎ ቀጠለ? እግዚአብሔር ግን ያውቃል አለ። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እዚህ ጋር በሶስተኛ አካል የሚናገረው ራሱን ነው። አንተ እያለ እሱ እያለ ነው የሚናገረው እንጂ እኔ እያለ አይደለም የሚናገረው። እንግዲህ ትህትናውን፣ ራሱን ዝቅ ማድረጉን፣ ከእናንተ የተለየው አይደለሁም በጌታ ምሕረት ነኝ ያለሁት እኔም ማለቱ ነው። እና ከዛሬ ከ14 ዓመት በፊት ይሄ ነገር ምናልባት ወደ ደማስቆ በሚሄድበት ጊዜ የሆነም ሊሆን ይችላል፣ እርግጠኛ አይደለም። እስከ ዛሬ እንግዲህ ምንም አልተናገረም ሐዋርያው ጳውሎስ። ነገር ግን የዛሬ 14 ዓመት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንግዲህ የሶስተኛው ሰማይ የሚባለው ገነት የሚባለው ነው፣ paradise።
ክርስቶስ በመስቀል ላይ በነበረበት ጊዜ አጠገቡ ተሰቅሎ የነበረው እነሆ ዛሬ ከኔ ጋራ በገነት ትሆናለህ የተባለው ነው። እና ሶስተኛው ሰማይ ተነጠቅኩኝ ይላል። ምን ነበር experience ኡ? ቁጥር 3፣ እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ያው እንግዲህ ሶስተኛ ሰማዩን ማለት ነው። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። Literally ወይ ምናልባት አትናገር ተብሏል፣ ወይም እንዴት አድርጎ እንደሚናገረው አላወቅም። በቃ እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም አለ። ይሄን ነገር በማየቴ፣ ለዚህ ነገር በመብቃቴ እመካ ነበረ። ነገር ግን አሁን እዚህ በድካሜ ነው በቀር አልመካም አለ። ልመካ፣ ቁጥር 6፣ ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና፣ ነገር ግን ማንም ከሚያይ ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁኝ። ልመካ ብወድስ ሞኝ አልሆንም፣ ጅልነት ነው በዚህ ብመካ ማለቱ ነው። ከሚያይ አልሆንም፣ እውነትን እላለሁና፣ ነገር ግን ማንም ከሚያይ ከኔ ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁኝ። ይሄን ነገር ስላየ በቃ እንግዲህ አማልክት ነው። ልክ አንድ ጊዜ እንዳጋጠማቸው እሱና በርናባስ ነው መሰለኝ፣ እና ልክ አማልክት ነው እንዳልባል ትቼዋለሁ አለ። አሁን ወደ ፈለግኩት ክፍል እመጣለሁ ማለት ነው። ቁጥር 7 ይሄን ነው የምፈልገው አሁን እዚህ አካባቢ ያለውን። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው አለ። ምን ማለቱ ነው? ያንን ስላየሁኝ ኦ ከፍተኛ ደረጃ ላይ ደርሻለሁ፣ ከፍተኛ የሆነ መንፈሳዊ መገለጥ ላይ ወጥቻለሁ ብሎ ቦታውን ሰው መሆኑን እንዳይረሳ የሰይጣን መልእክተኛ ተሰጠው። ምንድነው እሱም? እርሱም የሚጎስመኝ የሰይጣን መልእክተኛ። እንግዲህ ይሄ thorn in the flesh ይለዋል እንግሊዘኛው። ይህንን ብዙ ሰዎች በተለያየ መልክ ይተረጉሙታል። አንዳንዶች ጳውሎስ የሚጥል በሽታ ነበረው ይላሉ። አንዳንዶች ደግሞ ዓይኑ ችግር ነበረበት ይላሉ። ወደ ዕውርነት እየሄደ ነው ይላሉ። Even አንድ ሰባኪ ምን ብሎ ይናገራል? እነዚህ የሚገዳደሩት የፈሪሳውያንና የእስራኤል ሰዎች፣ እነዚህ በቃ በግብዝነት የተያዙት፣ ሃይማኖትን ከእምነት የበለጠ የሚያዩት እነሱ ናቸው ብሎ ሁሉ የሚተረጉም ሰው አለ። It just doesn't matter። ዋናው ነገር ለጳውሎስ መከራ የሆነበት ነገር ስጋ መሆኑን፣ feeble በቃ ምንም ነገር መሆኑን የሚያስታውሰው ነገር ግን በሴጣን መልእክተኛ ሆኖ የመጣ፣ messenger እንግዲህ መልእክተኛ ሆኖ የመጣበት ነገር ነው። ማለትም ይሄ ነገር እንግዲህ ክፉ ነገር ነው፣ ከሴጣን ነው የመጣው። However፣ ሆኖም ግን እግዚአብሔር ፈቅዶለት ነው ይሄ የሆነው። እንግዲህ example ለመስጠት ያህል በቀጥታ ይሄ ነገር የሚመለከተው ለምሳሌ ኢዮብ ጻድቅ፣ እግዚአብሔርን የሚፈራ እና ሰው ነበረ። ነገር ግን ሴጣን ተነሳበት። ሴጣን ተነሳበትና እግዚአብሔር አየኸው አይደለም ወይ ባሪያዬን ሲለው፣ no, no, no፣ አንተ ስለጠበቅከው ነው፣ ዙሪያውን ስለ አጥር ስለሆንክለት ነው ሲለው ጊዜ እግዚአብሔር ፈቀደለትና እነዛን ሁሉ ንብረቶች፣ እነዛን ሁሉ ቤተሰቡን ሁሉ አጣ። እንግዲህ እነዛ ያን ያደረጉት አውሎ ንፋሱ ቢሆን፣ እነዛ መጥተው ሰዎቹ የወሰዱት ቢሆን የሰይጣን መልእክተኞች ናቸው ማለት ነው፣ እግዚአብሔር ፈቅዶ። ከዛም እንደገና ደግሞ በሁለተኛ ዙር በሚመጣበት ጊዜ ጭራሽ በጤንነቱ መጣበት አይደለም እንዴ? ጤንነቱ እንደዛ በሚታወክበት ጊዜ ያ የሰይጣን መልእክተኛ ነው። However እግዚአብሔር ግን የፈቀደው ነው። እዚህም ጋር ሐዋርያው ጳውሎስ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው፣ ለመልካም ነገር ተጠቀምበት ማለት ነው። እና በቀደም ለታም ትላንትና ያንን post በጥቂቱ ቀየር አድርጌ የፌስቡክ profile picture አድርጌዋለሁኝ። እና ኮሮና ቫይረስ የሰው ልጅ በጣም ከፍተኛ የሆነ የ technological ና የአስተሳሰብ ደረጃ የደረሰበት ጊዜ ነው። አሁን አንደኛው 22ኛው መቶ ክፍለ ዘመን እና ብዙዎቻችን ቤተ ክርስቲያንም ጭምር እግዚአብሔርን የመፍራት ታላቅ ሆነናል፣ ተገልጦልናል፣ ብዙ አውቀናል፣ ከፍተኛ ደረጃ ደርሰናል ብለን ያልንበት ጊዜ ነው። እና እግዚአብሔር ይሄ ነገር እንዲሆን ፈቅዶ፣ እርግጥ በምድር ላይ ባክቴሪያ፣ ቫይረስ ያሉ ነገሮች ናቸው። ነገር ግን with this kind of technology፣ በዚህ ሕክምና እጅግ በጣም ከፍተኛ በሆነበት ጊዜ ዓለምን በጠቅላላ የሚያስደነግጥና ዓለምን በጠቅላላ ወደ ትህትና የሚያስረምድ የሚወስድ እንደዚህ አይነት ቫይረስ ማቅረቡ በጣም የሚገርም ነገር ነው። እና እንዳንታበይ እግዚአብሔር እንዳለ እንድናቅ ብዙዎች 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 በፌስቡክ ላይም አንዳንድ የምከታተላቸው አሉ። በእግዚአብሔር የሚያሾፉ፣ እግዚአብሔር አለ እንዴ ብለው የሚቀልዱ፣ ተረት ተረት የሚመስላቸው፣ የአይሁድ ሰዎች የፈጠሩት የሚመስላቸው ብዙዎች አሉ። እና ለነሱም ይሄ ነገር ማስታወሻ ነው ማለት ነው። ለቤተ ክርስቲያን ቢሆን አመንን ለምንልም ቢሆን ይሄ ነገር ወደ እግዚአብሔር የሚያቀርብ የእግዚአብሔርን ታላቅነት፣ የእኛን ታላቅነት ሳይሆን የእግዚአብሔርን ታላቅነት የሚያሳይ ነው። እና ግን እዩት፣ ሐዋርያው ጳውሎስ ያ ነገር የጎን መውጊያ ነው ብሎ ግን አርፎ አልተቀመጠም። አርፎ አልተቀመጠም። ምን አለ? ቁጥር 8 ላይ ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩት። ሶስት ጊዜ መልስ አያቋርጥም ነበረ። መልስ ስለተሰጠው ነው እንግዲህ በሶስተኛው ላይ ያቆመው እንጂ እንዳለ ይቀጥ። ምክንያቱም ይሄ ሰውዬ pain ላይ ነው ያለው፣ ህመም ላይ ነው ያለው። በጣም የረበሸው ነገር ነው። ግን እግዚአብሔር የማያዳግምን፣ ይቅርታ፣ የማያዳግምን እንትን ሰጠው፣ መልስ ሰጠው በሶስተኛው ላይ ማለት ነው። Sorry፣ ሰጠው። ምን አለው? 9 ላይ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። ይሄ ባየኸው በተገለጠልህ ነገር እንድትማካ ሳይሆን የኔ ጸጋ ይበቃሃል፣ በአንተ ድካም እንዲሁም አንተ በጣም በደከምክና feeble በሆንክ ቁጥር የኔ ኃይል ይገልጣል እግዚአብሔር። እና the same በእኛም life በአሁኑ ሰዓት በዚህ በኮሮና ቫይረስ ውስጥ የእግዚአብሔር ኃይል ይገለጣል ማለት ነው። ምክንያቱም ይበልጥ ወደ እግዚአብሔር እንቀርባለን፣ እንመሰክራለን። በዚህ ዓለም የተያዘው ብዙ ልባችን እንግዲህ በትዳርና በተለያየ ነገር ልባችሁ እንዳይደክም ተብሏል። በእነዚህ ነገሮች ሁሉ ይቀራሉ ማለት ነው። ሙሉ በሙሉ ይቀራሉ ማለት ሳይሆን ነገር ግን ኦ ለካ ከእግዚአብሔር ጋር መሆን እንዴት መልካም ነገር ነው፣ የእግዚአብሔር ኃይል ለካ እንደዚህ ትልቅ ነው ብለን እንድናስተውል ይረዳናል ማለት ነው። እንግዲህ ሲቀጥል ምን አለ? እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። It's በጣም የሚገርም ነገር ነው እንግዲህ በድካሙ መመካት። እና እኛም አሁን ባለንበት condition ሁሉ ልንመካ እንችላለን እንደ ሐዋርያው ጳውሎስ ማለት ነው። ምን አለ? ምንድን ናቸው እነሱ? ስለዚህ ቁጥር 10፣ ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና። አሁን በዚህ በተፈጠረው በኮሮና ቫይረስ ብዙ የህይወት ለውጦች ተደርገዋል። ለምሳሌ Bible study እኛ አሁን በቀን በሳምንት አንዴ ነበር የምናደርገው። ሁለተኛ ጨምረን ጸሎትን ደግሞ እንጸልያለን። በቤታችን ከልጆች ጋራ መጽሐፍ ቅዱስን በየቀኑ እናነባለን። እና ስለዚህ ክርስቶስን በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና። እና አሁን የመንፈሳዊ ህይወታችን የሚያድግበት፣ በድካማችን የሚበረታበት ጊዜ ነው ለማለት ነው። እግዚአብሔር እንግዲህ ምሕረቱን ያውርድልን። እኛም እንግዲህ እግዚአብሔር ይሄን ነገር እንዲወስድልን ግን ተንበርክከን ከመጸለይ፣ vaccine ኑስ እንዲገኝም ደግሞ ከመለመን ወደኋላ አንበል። እግዚአብሔር ይስጥልኝ። አመሰግናለሁ። መልካም ቀን።